رمضان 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 رمضان።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራን የኢትዮ ዳዕዋ የፌስቡክ ገጽ ተከታታዮች፣ السلام عليكم ورحمة الله وبركاته። የአላህ ፍቃዱ ከሆነ እንግዲህ አላህ በተከበረው በረመዳን ወር ላይ የመጨረሻዎቹ አስርታት ላይ እንገኛለን። በዚህ የረመዳን የመጨረሻው 10 ላይ ሁላችንም በዒባዳ እየበረታ እንዳለ ተስፋ ይደረጋል። ከረመዳን በኋላ ያለው አየር፣ ከረመዳን በኋላ ያለውን የራሳችንን እንቅስቃሴ፣ ከረመዳን በኋላ ያለውን የዒባዳ አላህ ጋር ያለንን ሁሉ አላቃ የምናጠናክርበትን አየር ሰርተን እንደምንሄድ ተስፋ ይደረጋል። አላህ ስብሓነሁ ወተዓላ በቁርአኑ ላይ ምን ይለናል? ወላ ተኩኑ ከለቲ ነቀደት ግዝለሃ ሚን ባዕድ ቁወቲን አንካሳ ይለናል። እንደዚያ ሴትዮ እንዳትሆኑ ይላል አላህ ስብሓነሁ ወተዓላ። ያቺ ሴትዮ ፈትሏን ካጠናከረች በኋላ፣ ፈትሏን በጣም ከገነባች በኋላ፣ ፈትሏን ያኒ ካስተካከለችውና በስነ ስርዓት ከደረደረችው በኋላ እንደሚፈተልባት ወይም እንደሚበተንባት አትሁኑ ይላል። በረመዳኑ በ20 ወይም በ30 ቀናት ውስጥ ያከማቸናቸው ብዙ ነገሮች አከማችተናል አይደለ? ብዙ አላህ ጋር መታረቆች ሰርተናል። መስጊዶች ተመላልሰናል። ምላሳችን ተቆጥቧል። ከረመዳን ረመዳን መሆኑ ብቻ አየራችንን አስተካክሎናል። ረመዳን ብቻ መሆኑ ወንጀልን እንዳንሰራ አቅቦናል። ረመዳን ብቻ መሆኑ ብዙ ነገሮችን አስተካክሎልናል። ሰዎች ወደ መስጊድ እንድንመላለስ አድርጎናል። ምላሳችን እንዲቆጠብ አድርጎልናል። ሐሜታን፣ ያኒ ውሸትን የመሳሰሉ ነገሮችን እንድንተው አድርጎናል። ይህ የረመዳን ስጦታ ነበር ማለት ነው። ረመዳን ትልቅ ሰላማዊ አየርን የሚመለስበት፣ ሰላማዊ የሆነ እንቅስቃሴን ለእኛ የሚያጎናጽፈን ትልቁ ወር ነበር ማለት ነው። ይህን የረመዳን አየር ለመጠበቅ ባረከላሁ ፊክ ዛሬ ሁላችንም እህቶችም ወንድሞችን በጋራ መቆም አለብን ማለት ነው። ይህ የረመዳን አየር መጠበቅ የምንችለው ከነዚህ አሁን ከምጠቅሳቸው ነገሮች ያኔ ራሳችንን ካደራጀን ስናደራጅ ነው ማለት ነው። ምክንያቱም ስራ ብሎ ማለት ትንሽ ስራ እንኳን ብትሆን ዘውታሪነት ያላት ስራ ነች ማለት ነው። ትንሽ እንኳን ስራ ብትሆን ዘውታሪ ያላት ስራ ስትሆን ነው ስራ ሊሆን የሚችለው ማለት ነው። ስለዚህ ይህንን ስራዎች ማጠናከር የምንችለው ኢንሻ አላህ ከረመዳን አየር ላይ፣ ከረመዳን ጊዜ ላይ የተወሰኑ ትንሽ የምንላቸውን ነገሮች ለቅመን ማውጣት ስንችል ነው ማለት ነው። ረመዳን ትልቅ ስጦታ ነበረ። አወሉሁ ረሕማ፣ አውሰጡሁ ያኒ መግፊራ፣ አኺሩሁ ዕጥቁ ሚነ ናር ነበር። ያኒ የእዝነት ወር ነበር፣ የቸርነት ወር ነበር። ሁላችንም ያኒ እጃችን የሚረጥብበት፣ ለመሳኪኖች የምናዝንበት፣ ሰደቃ የምንሰጥበት፣ ሰዎችን የምናስተምርበት፣ ከሐራም ሁሉ የምንቆጠብበት፣ ወደ ሐላል የምንሄድበትና የኸይር በር ሁሉ የተከፈተበት ነው ማለት ነው። ብዙ ወጣቶች በረመዳን ላይ ማለት ነው በጊዜ ቤት ይገባሉ። ብዙ ወጣቶች ቤት ያኒ ወላጆቻቸውን ያስደስታሉ። ያኒ ወላጅን ሐቅ መጠበቅ በእስልምና ትልቅ ደረጃ ያለው ነው። ቢሩል ዋሊደይን በጣም ትልቅ ደረጃ የተሰጠው ነው። ያ ብዙ ወጣቶች፣ ብዙ እህቶች፣ ብዙ ወላጆች በጠቅላላ ያለው ቤት ውስጥ ራህመት በጣም ሰፊ ነው። ወላኪን ከረመዳን በኋላ ይሄ ነገር ግን መቀጠል አለበት ማለት ነው። ሌላው በረመዳን ላይ ምሳሌ እህቶች በጠቅላላ ሂጃብ የሚተሐጀቡበት ጊዜ ነው። በረመዳን ሰዎች በጠቅላላ ወደ መስጊድ የሚሄዱበት ጊዜ ነው። በረመዳን በጠቅላላ ሰዎች ፈጅር የሚሄዱበት ጊዜ ነው። ፈጅር እንኳን አይቀሩም። ብዙ ሰዎች መስጊድ ይሞላል፣ መስጊድ ይጨናነቃል። እነዚህን ነገሮች ማስጠበቅ ስንችል ነው ረመዳን ኢስቲምራር ሊገኝ የሚችለው ማለት ነው። ሰውየው የረመዳኑ እስቲቅባል አገኘ የምንለው ወይም ረመዳኑ ተቀባይነት አገኘ የምንለው መቼ ነው ይላሉ ብዙ ዓሊሞች። ከረመዳኑ በኋላ እነዛን ስራ ከቀጠላቸው ናቸው ማለት ነው። የረመዳን ተቀባይነት ውጤት ወይም የረመዳን ተቀባይነት ተጽዕኖቹ፣ የረመዳን ተቀባይነት አመላካች ምልክቶቹ ምንድን ናቸው? ከረመዳን በኋላ ረመዳኑ ሲሰሩ የነበራቸውን ስራዎች በጠቅላላ ከረመዳን በኋላ መቀጠል ሲችል ነው ማለት ነው። እባክሽ እህቴ ለምን ሂጃቡን ታወልቂዋለሽ? ሂጃብ በረመዳን ብቻ ነው ያለው? አይደለም እህቴ። እባክህ ወንድሜ ረመዳን ላይ መስጊድ ብቻ ረመዳን ላይ ነው መስጊድ ያለው? አይደለም። ሁሌ ረመዳን ሁሌ አላህ አለ ማለት ነው። አላህን ስብሓነሁ ወተዓላ የሚገዛ አላህ በሁሉም ጊዜ አለ ማለት ነው። ረመዳን የሚገዛ የረመዳን ባሪያ የሆነ ደግሞ ከሆነ ረመዳን ላይ ብቻ ነው ሊሰራ የሚችለው ማለት ነው። ስለዚህ አዩሃ ልኢኽዋ እሕዘር ሸያጢነክ፣ ሸያጢኖቻችንን በጠቅላላ እንጠንቀቅ። እነዚህ ሸያጢኖች በምንም ነገር ይይዙናል ማለት ነው። እነዚህ ሸያጢኖች መስራት እንኳን ቢያቅታቸው ከአንድ ትንሽ ኸይር፣ ከአንድ ትልቅ ኸይር ወደ ሌላ ትንሽ ሸር ያኒ ይወስዱናል ማለት ነው።
ወይም ወደ ሌላ ትንሽ ኸይር ይወስዱናል። ለምሳሌ ሰውየው መስጊድ የሚመላለስ ከሆነ ወደ ሌላ ነገር ይጠቁመዋል። እዚህ እኮ የሆነ ኸይር አልሰራህም ብሎ ይጠቁመዋል ማለት። ስለዚህ በተቻለን አቅም ማለት ነው ረመዳናችንን ያመጣልንን ተጽዕኖች፣ ያመጣልንን ዒባዳ ለውጦች ማለት ነው መዝግበን ስናበቃ ቁጭ ብለን ሂሳብ ከሰራን በኋላ ከረመዳን በኋላ መቀጠል እንዳለብን ዛሬ ላይ ቆመን ማለት ነው መነየት አለብን። ከአላህ ጋር አህድ መግባት አለብን ማለት ነው። حاسبوا أنفسكم قبل أن تحاسبوا ይላል ዑመር ብን ኸጣብ ማለት ነው። ስለዚህ የራሳችሁን ያኒ ውስጣችሁን መርምሩ። ለምን አላህ ነገ የውመል ቂያማ እናንተን ከመመርመሩ በፊት ይላል። ስለዚህ ዛሬ ላይ ቁጭ ብለን እስቲ እስክሪብቶና ወረቀት ይዘን ራሳችንን መርምር። የረመዳኑ ያለፉት 30 ቀናት፣ ያለፉት 20 ምናምን ቀናት ምንድን የሰራ ነው ብለን ቁጭ ብለን እስቲ እንመርምር። ምን ሰርተናል? ከወላጆቻችን ጋር የነበረን አላቃ እንዴት ነበረ? ከማህበረሰባችን ጋር የነበረን አላቃ እንዴት ነበረ? እያንዳንዷን ጉዳይ ቁጭ ብለን በ detail ማለት ነው በጥልቀት እያየን ከረመዳን በኋላ መቀጠል ያለብን ነገሮች አሉ ማለት ነው። እነዚህን ከረመዳን በኋላ ያሉትን አየሮች መቀጠል የምንችለው ይህንን ሂሳብ ስንሰራ ነው ማለት። ካልሆነ ድንገት ረመዳን እንደገባ ነው ድንገት ይወጣና ከዛ በኋላ ከመስጊዶች ወይም ከተለያዩ ኸይር ቦታዎች እንቆጠባለን ማለት ነው፣ ወይም ደግሞ እንርቃለን ማለት። ስለዚህ ያ ኢኽዋ በረመዳን ላይ ከረመዳን ውስጥ የምንሰራቸው የነበሩትን ስራዎች መቀጠል ይኖርብናል። Specially ወይም ለየት ባለ ሁኔታ የቀን ውሏችንን ማስተካከል አለብን። ለምሳሌ ወንዶች በሙሉ ጀማዓ ሰላትን መስገድ፣ ያኒ ቁርአንን መቅራት፣ ያኒ ኢልሞችን መከታተል ወይም ሐዲሶችን መከታተል፣ እነዚህ ሁሉ ከዚክር ውስጥ ይገባሉ ማለት ነው። ለምን ዚክር ያለው ደረጃ ከባድ ነው። አላህን ማስታወስ ማለት ነው። አላህን ማስታወስ የምንችለው በምንድን ነው? ቁርአን ስንቀራ፣ መስጊዶች ላይ ስናዘወትር፣ ዒባዳዎችን ስናበዛ፣ ትምህርትን ስንማር ነው ማለት። ሌላው ሱና ያኒ ሙአከድ ሰላቶችን ማቆም የለብንም። አሁን በረመዳን ላይ ቀብልያና ባዕድያ ብለን በሁሉም ሰላቶች ላይ ሙሕታጅ ሆነን በደንብ ነሽጠን እንደምንሰግደው ሁላ ከረመዳን በኋላም መቀጠል አለበት ይህ ስራ ማለት ነው። ሌላው ዊትራችንን እንደዚሁ መጠበቅ መቻል አለብን ማለት ነው። ዊትር በጣም ከባድ ነው። لا يحافظ صلاة الوتر إلا مؤمنا አሉ ስ ሰለም። ሙእሚን እንጂ ሰላተል ዊትርን አይጠብቅም አሉ። ሰላተል ዊትርን በረመዳን ውስጥ ብዙዎቻችን ተሐጁድ ሰላት ላይ በየመስጂዱ የማደር ልምድ አለን አደለ? ከዛ በኋላ ከረመዳን በኋላስ ቤታችን እንኳን ሁለት ረካ፣ ሶስት ረካ፣ አንድ ረካ መቆም ያቅተናል? አያቅተንም በሚል ንያ ዛሬ ላይ መዘጋጀት አለብን ማለት ነው። አኽላቃችን ማማር አለበት። ረመዳን ስለሆነ ብለን የተውናቸው ብዙ ነገሮች የሉም። በረመዳን ላይ ልንዋሽ ፈልገናል። ተው እባክህ ረመዳን ነው አሁን አልዋሽም ብለናል። ልናማ ፈልገናል። አይ ተው ረመዳን ነው አሁን አላማም ብለናል። ያኒ ብዙ ነገሮች ረመዳን ስለሆነ የተውናቸው ጉዳዮች አሉ። ከረመዳን በኋላስ ይህ ነገር መቀጠል የለበትም? አለበት ያ ኢኽዋ። ስለዚህ እነዚህን ኸይር ስራዎች ሌሎችንም ያልጠቀስኳቸውን ኸይር ስራዎች በጠቅላላ ረመዳን ላይ ቁጭ ብለን አስበን ደምረን ቀንሰን ስናበዛ ከዛን ከረመዳን በኋላ ያለውን አየር ኢንሻአላህ ማስተካከል ይኖርብናል ማለት ነው። ባንዴ ሙእሚን መሆን ላይቻል ይችላል። ባንዴ እነዚህን ኸይር ስራዎች ባንዴ መስራት ላንችል እንችላለን። ግን ቀስ በቀስ ቀስ በቀስ ቀስ በቀስ ብዙ ስራ መስራት ይቻላል ማለት ነው። ዛሬ ያልሰራን የሚሆን ነገ ለመስራት መጣር አለብን። ዛሬ ነገራችን አልተስተካከለም፣ ዛሬ ጀማዓ አልሰገድንም ይሁን ነገ ጀማዓ ለመስገድ መጣር አለብን። ዛሬ ያኔ አኽላቃችን አላማረም፣ ሂጃባችን አልተስተካከለም ይሁን ለማስተካከል day and night ቀንና ማታ መልፋት ይጠበቅብናል ማለት ነው። ስለዚህ አጠቃላይ የረመዳን አየሮችን ማዳን የምንችለው፣ ረመዳናችንን መሰብሰብ የምንችለው ረመዳን ላይ ስንሰራቸው የነበሩትን ኸይር ስራዎች በጠቅላላ ባረከላሁ ፊኩም እስቲ እንጻፋቸው ወይም ደግሞ እናስባቸው። ከዛን ስናበቃ እነዚህን ኸይር ስራዎች ማስቀጠል ይኖርብናል። እነዚህን ኸይር ስራዎች ማስቀጠል ከቻልን ረመዳናችን ያኒ ነጃህ ነበር፣ ስኬት አለው ማለት ነው። እነዚህ ነገሮች ደግሞ ማስቀጠል ካልቻልን ማለት ነው ረመዳናችን ኪሳራ ውስጥ ሊገባ ይችላል። መጠንቀቅ አለብን ማለት ነው። ረመዳናችን ያምር ዘንድ ረመዳን ውስጥ የምንሰራቸውን ትንንሽ ስራዎች እንኳን ቢሆን ማስቀጠል አለብን። ይህንን ካስቀጠልን ሐቂቃ ትልቅ ኑስራ፣ ትልቅ ድል እናገኛለን። ይህንን ካጣን ደግሞ ድል የለም፣ ያኒ ኪሳራ ነው የሚመጣው ማለት ነው። ለዚህ ነው ሰሓቦቹ ረመዳን ልክ ማገበዳ ያኒ መጠናቀቂያ ጊዜ ላይ ምን ያደርጉ ነበር? በጣም ይጨነቁ ነበር። ለምን? ሊፊራቅ ረመዳን፣ ረመዳን በመለየታቸው በጣም ይጨነቃሉ፣ በጣም ያለቅሳሉ። በጣም ያኒ ረመዳን ልክ እንደ አንድ ጓደኛቸው እንዳመለጣቸው ሰው በጣም ተንሰቅስቀው ረመዳንን ይሸኙታል ማለት ነው። ሀከዛ እኛም ረመዳናችን አለቀ። ረመዳናችን በማለቁ ያን ያሳለፍናቸውን ነገሮች ሁሉ እያወሳን፣ ያጣናቸውን ነገሮች እያስታወሰን ረመዳንን ቆንጆ አድርገን መሰናበት ይጠበቅብናል ማለት ነው። ሌላው ረመዳን ካለቀ በኋላ ደግሞ ምን ያደርጉ ነበረ? ያ አላህ ረመዳንን ተቀበለን፣ ያ አላህ ጾማችንን ተቀበለን፣ ያ አላህ ሰደቃችንን ተቀበለን እያሉ ተማጽነው አላህን በደንብ ዱዓ ያደርጉ ነበር ማለት ነው። ስለዚህ እኛስ የትኛው ስራችን ነው አላህ ዘንድ ተቀባይነት ያገኘው? የትኛው ሰደቃችን ነው? የትኛው ማስፈጠራችን ነው? የትኛው ሲያማችን ነው? የትኛው ኸይር ስራ ነው አላህ ዘንድ ተቀባይነት የነበረው የሚለውን ሁላችንም መዳሰስ አለብን ማለት ነው። ረመዳንን ለመጠቀም ከፈለግን እነዚህን ነጥቦች መልሰን መላልሰን እንያቸው እላለሁ። እኔ በተናገርኩት እናንተ ባደመጣችሁት አላህ የተግባርና የስራ ሰዎች ያድርገን። አላህ ጾማችንን ከተቀበላቸው ባሮች ያድርገን። ወሰሊ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ረመዳን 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 ረመዳን።